የተከበራችሁ ተመልካቾቻችንና አድማጮቻችን፣ ከኤርትራው ፕሬዝዳንት ከአቶ ኢሳያስ አፈወርቂ ጋር የተደረገውን ቃለ ምልልስ ትርጉም ሁለተኛውንና የመጨረሻውን ክፍል ቀጥለን እናቀርባለን።
Over the last 2 years, the entire Oromia region have been engulfed by the protest that challenged the myth that this regime is.
ባለፉት 2 ዓመታት ኦሮሚያ በህዝባዊ ተቃውሞ ተጥለቅልቋል። ጠንካራና የማይነቃነቅ የተባለው መንግስት አጣብቅኝ ውስጥ ገብቷል። እርስዎ ላለፉት 2 ዓመታት የተካሄደውን ህዝባዊ ንቅናቄ ተከታትለው ነበር ወይ? ንቅናቄው ለአካባቢው ሰላምና መረጋጋት እንዲሁም ለምዕተ ዓመት የቆየውን ችግር በማስወገዱ ረገድ የሚያበረክተው አስተዋጽኦ ምንድን ነው ይላሉ?
I said this was a very unique phenomenon to me. I have seen a number of political events.
ለእኔ ይህ የተለየ ክስተት ነው። የተለያዩ ፖለቲካዊ ክንዋኔዎችን አይቻለሁ። ይሄው በእርግጥ ልዩ ነው። ልዩ የሚያደርገው ደግሞ ህዝባዊ ንቅናቄ ወይም grassroot movement ነው። ህዝቡን የሚወክል ነው። የፖለቲካ ድርጅቶችን ሚና ማቃለል ባይሆንብኝም ንቅናቄው ከፖለቲካ ድርጅቶች ተጽዕኖ ውጪ ነው። ንቅናቄው ካስመዘገባቸው ድሎች ውጪ በእርግጥ ለየት ያለና ህዝባዊ ውክልና ያለው ነው። ብዙ ቦታዎችን ወይም አካባቢዎችን ያካለለና ሁሉ አቀፍ ነው። ማንኛውም የፖለቲካ አመራር ህዝቡን በዚህ መልኩ አደራጅቶ ያንቀሳቅሳል ብሎ መገመት ያስቸግራል። ወያኔ በአፍሪካ ቀንድ ብሎም በአፍሪካ አህጉር ጠንካራ ነው፣ ሽብርተኝነትን ይዋጋል ተብሎ የተናፈሰውን ወሬ የቀለበሰ ህዝባዊ ተቃውሞ ነው። የኦሮሞ ህዝባዊ ተቃውሞ ኢትዮጵያ ውስጥ ያለውን እውነታ አሳይቷል። ብዙዎች ሱናሚ ይሉታል። በእርግጥም ሱናሚ ነው። ወያኔ ጠንካራ ነው፣ የማይነቃነቅ ነው የተባለውን አስተሳሰብ የለወጠ እንቅስቃሴ ነው። እንቅስቃሴው እንዴት እንደተፈጠረ በደንብ ማጤን አለብን። ይህ ተቃውሞ የ25 ዓመታት ግፍና ጭቆና ድምር ውጤት ነው። ወያኔ የሌቦች ስብስብ ነው። በኢንቨስትመንትና በልማት ስም የህዝቡን ሀብት ዘርፏል፣ ሰርቋል። ለኢንቨስትመንት የተመቻቸ ሁኔታዎች ያለም አስመስሏል። ከዘራፊ ሸሪኮቻቸው ጋር በመሆን ህዝቡን ዘርፈዋል። በዚህ ሳቢያ በአጠቃላይ የኢትዮጵያ ህዝቦች በተለይ ደግሞ የኦሮሞ ህዝብ በራሱ መሬት ላይ ባለቤት እንዳይሆንና ያገኘውን ከሌሎች ጋር እንዳይጋራ፣ የራሳቸውን የላይ ላይ መዋቅር እንዳይገነቡ፣ ከገበያቸው ተጠቃሚ እንዳይሆኑ በወያኔዎች ስርቆት ተፈጽሞባቸዋል። ኦሮሞዎች የወያኔ ጭቆናና አፈና ሳይበግራቸው አብዮቱን ያፈነዱት ከዚህ ሁሉ ጭቆና ድምር ውጤት በመነሳት ነው። ንቅናቄው ላለፉት 25 ዓመታት ሲብላላ የቆየ ፍንዳታ ነው። በኦሮሚያና በኢትዮጵያ ማለት ነው። ከወያኔ ስርዓት የትግራይ ህዝብም ተጠቃሚ ሆነዋል የሚለው ግንዛቤ ትክክል አይደለም። ተጠቃሚው የተወሰነም አናሳ ዘራፊ ቡድን ነው። ተጠቃሚዎቹ ዘራፊ ቡድኖችና ከነርሱ ጋር ግንኙነት ያላቸው ቡድኖች ናቸው። እንግዲህ የኢትዮጵያን ኢኮኖሚ መቆጣጠር የቻሉ እነኚህ አናሳ ቡድኖች ናቸው። ወታደራዊና የደህንነት መዋቅሮችን ይዞ ያንንም ይህንንም መዝረፍ መስረቅ ይቻላል። ግን ጊዜ ቢወስድም በመጨረሻ ህዝባዊ ተቃውሞ ፈንድቷል። የኢኮኖሚ እድገት፣ የሁለት digit እድገት፣ በአፍሪካ ፈጣን የኢኮኖሚ እድገት፣ የተረጋጋ ኢኮኖሚ፣ ሌላውን ለመጨፍለቅ ጠንካራ ወታደራዊና የደህንነት መዋቅሮች አሉት ተብሎ የተናፈሰው የፈጠራ ወሬዎች በህዝባዊ ንቅናቄው ተጋልጠዋል። ህዝባዊ ንቅናቄው እንዴት ተፈጠረ? ህዝባዊ ንቅናቄውን የመሩት የፖለቲካ ድርጅት መሪዎች ሳይሆኑ ይህ ሱናሚ ነው። ሱናሚው ደግሞ የእሳተ ገሞራ ፍንዳታ ነው። ይህ ተቃውሞ ከሱናሚ ጋር የሚመሳሰል ህዝባዊ ተቃውሞ ነው። የእሳተ ገሞራ ፍንዳታው በኢትዮጵያ ሲፈጸም የቆየ የጭቆናዎች ድምር ውጤት ነው። ፍንዳታው የተከሰተው 1000 ዘራፊዎች የሀገሪቷን ኢኮኖሚ ተቆጣጥረው 90 ሚሊዮን ህዝብ የኢኮኖሚ ተጠቃሚ እንዳይሆን መብቱን በገፈፉበት ወቅት ነው። በፖለቲካውም መስክ ህዝቡ ከፖለቲካ ተገልሎ ነበር። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የተባለው የፈጠራ ወሬ እንግዲህ የት አለ? በኢህአዴግ ስር የታቀፉ የፖለቲካ ድርጅቶችስ የት አሉ? የራስን እድል በራስ የመወሰን መብት እስከ መገንጠል የተባለውን አንቀጽ 39ስ የት አለ? ይህ ሁሉ ልበወለድ እንግዲህ ተጋልጧል። የኢትዮጵያ ህዝቦች ከፖለቲካና ከኢኮኖሚ ተጠቃሚነት ተገልለዋል። ወያኔ ይህንን ሁሉ እንዲያደርግ የውጭ ጣልቃ ገብነትም ነበር። ወያኔ ብቻውን ነበርን? አይደለም። ወያኔ ብቻውን አይደለም። ወያኔ የአጋሮቹን አጀንዳ ስለሚያስፈጽምላቸው እንዲያሸበርቅ ስሙን ከፍ ከፍ ያደርጉለታል። ይህ ህዝባዊ እንቅስቃሴ በጣም ጠቃሚ የሚሆነው ለምንድን ነው? የንቅናቄው ጥቅም ለኦሮሞ ብቻም አይደለም፣ ለአካባቢው ጭምር እንጂ። ምንም ያህል የውጭ ኃይል ትብብር ቢኖር፣ ምንም ያህል ጭቆና ቢበዛም ህዝቡ መነሳት ባለበት ጊዜ ከተነሳ ዓላማውን ያሳካል። ይህ ለኢትዮጵያም ሆነ ከኢትዮጵያ ውጭ ላሉ ጥሩ ትምህርት ይሰጣል። ንቅናቄው ለኦሮሞ ብቻ ሳይሆን ለአማራ፣ ለሶማሌ፣ ለትግራይ ህዝብ የጥርጊያ መንገድ ወይም አይን ከፋች ነው የሆነው። ንቅናቄው ለረጅም ጊዜ የተጨቆነ ህዝብ ኃይል እንዳለው ያሳየ ማሳያ ነው። የህዝብ ፍላጎት ማሳያ። ወያኔና አጋሮቹ ሁሉም ነገር በቁጥጥር ስር ውለዋል እያሉ ራሳቸውን ያታልሉ ነበር። እኔ ግን ቆዩና እንየው እል ነበር። የህዝብ ኃይል ሁል ጊዜ እዚያው ነውና ጨቋኝ ገዢዎች በፍጹም አያሸንፉም። በ20ኛው ምዕተ ዓመት መጀመሪያ የነበረውን ሁኔታ ብንመለከት ደግሞ ከሁለተኛው የዓለም ጦርነት በኋላ ቀዝቃዛ ጦርነት፣ ከቀዝቃዛ ጦርነት በኋላ ላለፉት 25 ዓመታት ብዙ ነገሮችን አይተናል። ጊዜ ይወስዳል እንጂ ህዝብ ምንጊዜም አሸናፊ ነው። ቀጥሎ ለፕሬዝዳንት ኢሳያስ አፈወርቂ የቀረበው ጥያቄ
TPLF using local resources and internationally donated and
የሀገሪቷን ሀብት፣ ከውጭ የሚያገኘውን እርዳታና ብድር በመታገዝ በአካባቢው ትኩረት ለማግኘት እንዲሁም ኤርትራን ጨምሮ ሌሎች ሀገሮችን ለማጥቆር በመንቀሳቀስ ላይ ይገኛል። ህዝባዊ ወያኔ ሓርነት ትግራይ የደቀነውን አደጋ ለመቀልበስ የኢትዮጵያ ህዝቦችና የአካባቢው ሀገሮች ምን ማድረግ አለባቸው? የኦሮሞ ህዝብ ሚናስ ምን መሆን አለበት ብለው ያስባሉ? የኤርትራ መንግስትስ? ኤርትራ በኢትዮጵያ ያለውን ችግር ለመፍታት ያላት አቋም ምንድን ነው?
One thing worth mentioning is the blame of the Weyane on the part of Eritrea. I would say I would have liked
አንድ መጠቀስ ያለበት ነገር ህዝባዊ ንቅናቄውን በተመለከተ ወያኔ ኤርትራን የመኮነኑ ጉዳይ ነው። ለሱናሚው የራሴን አስተዋጽኦ ማበርከት ብችል ኖሮ በጣም ደስተኛ ነበርኩ። አጋጣሚ ሆኖ ግን ለሱናሚው ምንም ያደረግኩት ነገር የለም። ይህ ህዝባዊ ንቅናቄ ነው። ምንጊዜም እውነታውን ከመናገር ግን አልቆጠብም። የወያኔን የፕሮፓጋንዳ ማሽን አዳምጠህ ይሆናል። ኤርትራ በዩጋንዳ በኩል የላከችው የጦር መሳሪያ በደቡብ የሀገሪቷ ክፍል በኩል አድርጎ ገብቷል የሚል ነበር። ይገርማል። እነኚህ ሰዎች የውሸትና የፈጠራ ወሬ በማዘጋጀት ረገድ እጅግ ተክነዋል። የሱናሚውን ስኬት ከማቃለል ይልቅ ይህ ህዝባዊ ንቅናቄ ነው ብለው መቀበል ነበረባቸው። እነርሱ ግን በሌላ አካል ላይ አላከው ሌላውን ይኮንናሉ። ይህ እንግዲህ የኦሮሞ ህዝብም ይሁን ሌሎች ህዝቦች የራሳቸውን ድርሻ እንደማይወጡ አድርጎ ለማቅረብ ነው። ይህ ፍጹም ውሸት ነው።
በአጠቃላይ ላለፉት 50 ዓመታት ወያኔን፣ ኢያፓን፣ ኦነግን፣ መኢሶንን የረዳነው ለምንድን ነው? ለምን ህብረትና ትብብር ፈጠርን? መልሱ ያ የገባነው ቃል ኪዳን ነው። አሁንም የሚለወጥ ነገር የለም። በኢትዮጵያ ውስጥ ለሚከሰት ማንኛውም ለውጥ እኛን መኮነን እውነትን ማዛባት ነው። እኔ ለወያኔ የምለው ጨዋታው አበቃ ነው። ለኤርትራ ህዝብ ጠላት መፍጠር፣ ለኤርትራ ነጻነት ግንባር ጠላት መፍጠር፣ ለራሳቸው ህዝብ ጠላት መፍጠር፣ በቃ ጨዋታው አበቃ፣ አለቀ። ለእውነት እጅህን መስጠት አለብህ። ኢትዮጵያ በመኳኳያ ወይም በኮስሞቲክስ ያሸበረቀች ሀገር ነች። የዓለም ባንክ እዚያ አለ፣ IMF እዚያው አለ። ይህ መንግስት የቆመው በዓለም አቀፍ ገንዘብ ተቋማት እርዳታ ነው። የኢትዮጵያ ሀብት ተዘርፏል። የኢኮኖሚ እድገት የተባለው artificial ነው። የተዋበው ደግሞ በውጭ ደጋፊዎቹ ነው። የሱናሚ መልእክት ለወያኔ ብቻም አይደለም። የራሳቸውን አጀንዳ ለማራመድ ወያኔን ላቀበጡ ወገኖችም ጭምር ነው። የወያኔ ጊዜ በእርግጥም አብቅቶለታል። ጨዋታው አልቋል። የኢትዮጵያ ሕዝቦች ከውጭና ከውስጥ ለነጻነታቸው እየታገሉ በዚያው መቀጠል አትችልም። ከዚህ ሱናሚ ብዙ መማር አለባቸው። ሱናሚው እኔንና ድርጅቴን እንዲሁም ኤርትራን አስተምሯል። በጣም አስገራሚ ክስተት ነው። ከዚህ ብዙ ተምረናል። የተማርነው ነገር ቢኖር ብዙ መስራትና ብዙ አስተዋጽኦ ማበርከት እንዲሁም ቃል ኪዳናችንን የበለጠ ማደስ ነው። ከየአቅጣጫው ብንኮነንም በኢትዮጵያ እድገት እንዲመጣ አስተዋጽኦ ማበርከት አለብን። ይህ በፊትም የነበረ ነው። ያለፉት 2 ዓመታት ክስተቶች የፈጠሩት ነገርም አይደለም። በሌላ በኩል በኢትዮጵያ ውስጥ በሚታዩ አንዳንድ ክስተቶች ደስተኞች አይደለንም። የድንበር ውዝግብ አለ። የጸጥታ ምክር ቤት ማዕቀብ አለ። እጃችን ጠፍረው ለማሰር መሞከር፣ ዛቻና ማስፈራሪያ ቢኖርም ለሕዝቦች የገባነው ቃል ኪዳን ግን እንደተጠበቀ ነው ያለው። በኢትዮጵያ ውስጥ በአካል ተገኝተን ተሳትፈናል ወይ? አልተሳተፍንም። አስቸጋሪ ጉዳዮች ቢኖሩም የምንችለውን ያህል ብናበረክት ምኞቴ ነው። አሁን ግን ያለፉትን የ2 ዓመታት ሱናሚ ካየሁና ከሱናሚው ከተማርኩ በኋላ ወደፊት ኦሮሞን፣ ሶማሌን፣ አማራን፣ ትግሬን ደግፌ ብኮነን ምንም አይመስለኝም። ይህ በፖለቲካዊ አመለካከት አዲስ ነገር መፍጠርም አይደለም፣ በጣም መሰረታዊና አስፈላጊ በመሆኑ እንጂ። ወያኔን፣ ኦነግን፣ ኢያፓን፣ መኢሶንና ሌሎችን ስንደግፍ የነበረው መሰረታዊና አስፈላጊ ስለነበር ነው። በአካባቢው የሚገኙ ህዝቦች ተባብረው ለለውጥ መታገልም ስላለባቸው ነው። ከዚህ ሱናሚ እያንዳንዱ ሰው ብዙ ተምሯል። ህዝቡ ጥንካሬውን አሳይቷል። ህዝቡ የወያኔን አፈናና ግድያ ተፈታትኗል። ወያኔም ቢሆን ከዚህ ተምሯል ብዬ አምናለሁ። የወያኔ አጋሮችም ከዚህ ተምረዋል። የኢትዮጵያ ህዝብ ወዳጆችም ብዙ ተምረዋል። በእርግጥ ከሱናሚው የተገኘው ትምህርት ከኤርትራ ህዝብ ጋር ያላቸውን ወዳጅነት የበለጠ ያጠናክራል። ለአቶ ኢሳያስ አፈወርቂ የቀረበላቸው ጥያቄ
Method that Woyane uses in terms of dividing people and pitting them against each other, pitting the Amhara people against Oromos, the neighboring Somalis community.
ወያኔ ህዝቦችን ከፋፍሎና አጋጭቶ ስልጣን ላይ መቆየት ይፈልጋል። ኦሮሞን ከአማራ፣ ኦሮሞን ከሶማሌ ወዘተ። በትግራይና በሌሎች መካከል ቅራኔ እንዲኖርም አድርጓል። በአጠቃላይ የኢትዮጵያ ህዝቦችንና አጎራባች ሀገሮችን አጋጭቶ ስልጣን ላይ ለመቆየት እየሰራ ነው። የኢትዮጵያ ህዝቦችና አጎራባች ህዝቦች በወያኔ መሰሪ ተግባር ላይ እንዲነቁ የእርስዎ መልእክት ምንድን ነው የሚል ነበር። አቶ ኢሳያስ አፈወርቂ ሲመልሱ፣
You have to talk about the psyche. They don't like it, but again, I say it again and again, it's a fact of life. How did the Weyane evolve as a political organization? This is a small group. It's not even representative of
እነርሱ አይወዱትም፣ እኔ ግን እናገራለሁ። ችግሩ የአእምሮ ችግር ነው። ወያኔ እንደ ፖለቲካ ድርጅት እንዴት ተፈጠረ? ይህ እኮ የጥቂት ቡድን ስብስብ ነው። ወያኔ እኮ የትግራይን ሕዝብ እንኳን አይወክልም። ወደ ትግራይ ሄደህ ሁኔታውን ብታይ ትግራይን እንኳን በአካባቢ ወይም በዞን ከፋፍለዋል። ይህ የተዛባ አመለካከት ወይም ideology ለምን? በ1970ዎቹ መጀመሪያ ላይ ውይይታችንና አለመግባባት የነበረው ትግራይ ልክ እንደ ኤርትራ የራሷን እድል ወስና ነፃ ሀገር ትሁን በሚለው ላይ ነበር። እነርሱም ልክ እንደ ኤርትራ ትግራይ ቅኝ ግዛት ስር ናት አሉ። በ1970ዎቹ ስለ ትግራይ ነፃነት ይወራ ነበር። እኛ ይህንን የሚያረጋግጥ የታሪክ አጋጣሚ ወይም ተገቢነት ያለው በቂ ምክንያት የለም አልን። ማንኛውም ሕዝብ የራሱን እድል በራሱ የመወሰን መብት አለው። ይሁን እንጂ ታሪካዊ ማረጋገጫ መኖር አለበት። ከዚያም ወያኔ ከትግራይ ነፃነት ወደ ኢትዮጵያዊ ፓርቲ አቋሙን ቀየረ። ለህወሓት መሪዎች ትግራይ የኢትዮጵያ አካል መሆኗን ለመቀበል ረጅም ጊዜ ነው የፈጀባቸው። ለዚህ document ወይም ሰነድ አለ። ወያኔ የኢትዮጵያ አካል ነኝ ብሎ በፍጹም አምኖ አያውቅም። እኔ ሁሌ ይህንን ወላዋይ አእምሮ እላለሁኝ። ወያኔዎች ለትግራይ ነጻነት ይፋለሙና ሌላ ጊዜ ደግሞ ዞር ብለው ከኢትዮጵያዊ በላይ ኢትዮጵያዊ መስለው ይቀርባሉ። ይህ የጥቂት ቡድን ስብስብ በአማራ የተዋረዱና የተናቁ ይመስላቸዋል። እናም አማራን መበቀል እንዳለባቸው ይሰማቸዋል። አንዴ ስለ አማራ ትምክተኝነት ይናገራሉ። ከዚያ የተነሳ አማራን ስለ መበቀል ያወራሉ። የወያኔ ቡድን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ተጽዕኖ እንዳደረባቸው ወስደው ይህንን አመለካከታቸውን በሌሎች ላይ ለመጫን ተግተው ይሰራሉ። ይህ ትንሽ ቡድን በራሱም ሀሳብ ላይ የጸና እምነትና አቋም የለውም። እናም ይህ ትንሽ ቡድን እንዴት ብዙሃንን ማሸነፍ ቻለ ወይም አለበት እንላለን። መልሱ ልክ እንደ ብሪቲሽ ወይም እንግሊዝ empire ከፋፍሎ በመግዛት ነው። የ British Empire ወደ ህንድ ሄደው ህንዶችን በዘር ከፋፍለው እንዲጋጩ አደረጉ። ከዚያም empire ኡም አሸናፊ ሆነ። ይህ ትንሽ ቡድን እንግዲህ ከሌሎች ጋር በሰላም ለመኖር በራሱና በችሎታው ላይ እምነት ስለሌለው ከፋፍሎ መግዛትን እንደ መቆጣጠሪያ መሳሪያ ይጠቀማል። ቡድኑ ከፋፍሎ የመግዛት፣ ከፋፍሎ የመቆጣጠር በሽታ ተጠናውቷል ማለት ነው። ከሌሎች ጋር አብሮ መኖር የቁጥር ጉዳይ አይደለም። ኦሮሞ ከ50 በላይ፣ አማራ 20 ወይም 30%፣ ትግሬዎች ከ6 እስከ 7 ወዘተ። አብሮ ለመኖር ዋናው ቁጥር አይደለም። ዋናው የአእምሮ አስተሳሰብ ነው። እንደ ብሔር፣ እንደ ሀገር፣ እንደ ጎረቤት ከሌሎች ጋር አብረህ ለመኖር ተዘጋጅተሃል ወይ? ዋናው እንደ ሰው ልጅ፣ እንደ ዜጋ አናሳም ይሁን ብዙሃን አብረህ ለመኖር ተዘጋጅተሃል ወይ የሚለው ነው። በእርግጥ እነኚህ ሰዎች ኢትዮጵያ ተቆጣጥረውና ሀብቷን ተጠቅመው በአማራና በኦሮሞ፣ በአፋርና በሶማሌ፣ በአፋርና በትግራይ ልዩነትና ጥላቻ ፈጥረው አገሪቷን እንዲገዙ መፍቀድ ራሱ መቅሰፍት ነው። ከፋፍሎ የመግዛት የዚህ ቡድን የአእምሮ ነጸብራቅና በሽታም ነው። ይህ ቡድን ከሌሎች ጋር በሰላም ለመኖር በራሱ ችሎታ የማይተማመን እናም ሌሎችን ለመቆጣጠር ከፋፍሎ የመግዛት ፖሊሲን መጠቀም አለበት። የትግራይን ሕዝብ በአካባቢ መከፋፈላቸው አይደንቅም። የኦሮሞን ሕዝብ ሊከፋፍሉ ይችላሉ። በአማራና በኦሮሞ መካከል ልዩነት ፈጥረው ሊያዋጉ ይችላሉ። በአማራና በትግሬዎች መካከል ግጭት ሊፈጥሩም ይችላሉ። አማራን፣ ጎጃሜ፣ ጎንደር በጌ ምድር እያሉ ይከፋፍላሉ። እናም ብዙ አትደነቅ፣ እኔን አያስደንቀኝም። ምክንያቱም የ1970ዎቹ ውይይት እዛ አለና። በእርግጥ በ1991 ዓ.ም. ኢትዮጵያን ለመቆጣጠር ኤርትራን እንደ አደጋ ይመለከቱ ነበር። ይህን ስጋት በተለያዩ መንገዶች ሲገልጹም ነበር። በሁለቱ ሀገሮች መካከል ድንበር ላይ ኬላ እንዲኖር፣ በሁለቱ ሀገሮች መካከል የንግድ ቁጥጥር እንዲኖር፣ እንቁላልና ዶሮ እንኳን ሳይቀሩ በድንበር አካባቢ ቁጥጥር እንዲደረግባቸው፣ ምክንያቱም ኤርትራን የስልጣናቸው አደጋ አድርጎ ስለሚያዩ ነበር። ሁሉም ነገር ለእኔ አደጋ ነው የሚለውን ሀሳብ ከየት ነው የሚመነጨው? እንግዲህ በራስህ ግምት የምታራምደው ፖለቲካ ለአፋር፣ ለኦሮሞ፣ ለአማራ፣ ለትግራይና ለሌሎች ህዝቦች ባዳ ነው። ኢትዮጵያ ለብዙ ጊዜ ያጋጠማት አሳዛኝ ችግር የአስተሳሰብ በሽታ ነው። ስለ ኢኮኖሚ ፕሮግራም ሲናገሩ የኢትዮጵያን ሕዝብ ተጠቃሚ ስለሚያደርገው ኢኮኖሚም አይደለም። ከዚህ በፊት በሕዝብ ፊት ያልተናገርኩትን ታሪክ ልንገራችሁ። በ1993 ዓ.ም. ለመጀመሪያ ጊዜ በአፍሪካ ድርጅት ስብሰባ ላይ ለመገኘት ወደ ካይሮ ሄድን። ኤርትራም ኢትዮጵያም እዛው ነበሩ። የቀድሞ ጠቅላይ ሚኒስትር ስለ ናይል ወንዝ ከግብፅ ባለስልጣናት ጋር መነጋገር ፈለገ። ጓደኛሞች ነበርንና ተነጋገርን። ከግብፅ ባለስልጣናት ጋር ስለ ናይል ወንዝ በአሁኑ ወቅት መነጋገር ትፈልጋለህ ወይ አልኩት። እኛ ገና 1 ወይም 2 ዓመት ብቻ ነው ስልጣን ከያዝን፣ ሌላ የምንሰራቸው ስራዎች አለን፣ መናገር አያስፈልግም አልኩት። የአካባቢ ጉዳዮችን በተመለከተ ከሱዳን፣ ከኬንያ፣ ከግብፅ ጋር መነጋገር ይቻላል። ይሁን እንጂ ስለ ናይል አሁን መናገር ትክክለኛ ጊዜ አይደለም አልኩት። ይሁን እንጂ በግብፅ መንግስት ውስጥ ሁለተኛ የሆነውን ሰው አነጋገረም ጠቅላይ ሚኒስትሩ። ሰውየው ግን ተቆጣው። ከዚያም ተመለሰና አንተ ምን አይነት ነው? ሰውየው እኮ አዋረደኝ። ስለ ናይል የምትናገረው አንተስ ማን ሆነህና ነው አለኝ ብሎ ነገረኝ። ከዚያም እነኚህን ሰዎች አሳያቸዋለሁ፣ እቀጣቸዋለሁ ብሎ ዛተ። የሚሊኒየም ግድብ ሀሳብ የመጣው እንግዲህ በ1993 ዓ.ም. ነበር። ግብፅን ለመቅጣት፣ ለኢትዮጵያ እድገት ተብሎም አይደለም፣ ለኢትዮጵያውያን ጥቅም ተብሎ አይደለም፣ የኤሌክትሪክ ኃይል የማመንጨት ጉዳይም አይደለም። ሌላውን ለመቅጣት ከውስጥ የተነሳ ስሜት ነው። ኤርትራን መቅጣት ፈለገ። ያንንም ይህንንም መቅጣት ፈለገ። እነኚህ የኢኮኖሚ ፖሊሲዎችን የነደፉት እንግዲህ ከውስጥ ስሜታቸው በመነሳት ነው ወያኔዎቹ። መንግስቱ ኃይለማርያም በአንድ ወቅት አረቦች ጋዝ ካላቸው እኛም ውሃ አለን ብሎ ተናግሮ ነበር። ይሁን እንጂ ወደ ፖለቲካና ኢኮኖሚያዊ ፕሮግራም አላሳደገውም። ይኸው ግን አደረገም። ይሄኛው ግን አደረገም። እንግዲህ ገምቱ እንዴት የዚህ አይነቱ ጠባብ አእምሮ ከኢኮኖሚ፣ ከፖለቲካ፣ ከደህንነት አልፎም ዓለም አቀፍ ግንኙነቶችን ወደ መቆጣጠር እንዳደገም መሰረቱን ያደረገው በዚህ ፈጠራ ላይ ነው። እንግዲህ የኢትዮጵያ ሕዝቦች ይህንን እውነታ መገንዘብ አለባቸው ብዬ አምናለሁ። የአእምሮ በሽተኞችን የፈጠራ አስተሳሰብ። ስለ ሽግግር ጊዜ የምናወራ ከሆነ ጤናማ የሆነ ሽግግር ያስፈልጋል። ጤናማ የሽግግር ጊዜ ደግሞ ሁሉንም የሚያሳትፍ መሆን አለበት እንጂ ባለፉት 25 ዓመታት ያየነው አይነት መሆን የለበትም። ሶማሌዎች በወያኔ ጉዳት ደርሶባቸዋል። ሌሎች አካባቢዎችም የዚህ መሰሪ አእምሮ ተጎጂ ሆነዋል። ይህም ከውጭ አጋሮቻቸው ጋር በመሆን ነው። የወደፊቱ የኢትዮጵያ እጣ ፈንታ ባለፉት ዓመታት የተማርነውን ትምህርት ግምት ውስጥ ያስገባ መሆን አለበት። የኢትዮጵያ ሕዝብ መገንዘብ ያለበት ይህ ቡድን በአፋሮችና በኢሳ መካከል፣ በአማራና በትግራይ መካከል፣ በኦሮሞና በአማራ መካከል ግጭት ፈጥሯል። ይህ የእገሌ ጠላት ነው፣ ይህ የእገሌ ጠላት ነው በማለት። ኦሮሞ የአማራ ጠላት አይደለም። አማራም የኦሮሞ ጠላት አይደለም። አማራ የትግራይ ጠላት አይደለም። ማንም ለማንም ጠላት አይደለም። ጠላት ራሱ ወያኔ ነው። አዎን፣ ገዢዎች የህዝብ ጠላት ናቸው። አዲስ አበባ ያለው ጠባብ ቡድን በእርግጥም የህዝብ ጠላት ነው። አንዱ ህዝብ የሌላው ጠላት ነው የሚለው መሰሪ አስተሳሰብ ተቀባይነት ማግኘት የለበትም። ወያኔ ይህ የእኛ ጠላት፣ ያ የእኛ ጠላት እያለ ነው ባለፉት 25 ዓመታት ሊቆይ የቻለው። በኢትዮጵያ ህዝቦች መካከል ልዩነት መፍጠር አዲስ ነገር አይደለም። ከወያኔ በፊት የነበሩ ገዢዎችም ተመሳሳይ ስልት ተጠቅመዋል። ህዝቡ በቃ ማለት አለበት። በዚህ ስልት ስልጣን ላይ መቆየት በሚፈልግ አናሳ ቡድን መታለልና መሳሳት የለብንም ማለት አለበት። ፖለቲካዊ፣ ኢኮኖሚያዊና ባህላዊ ግንኙነቶች እንዲሁም በጎረቤት መካከል የሚኖረው ግንኙነት ጤናማ በሆነ አኳኋን መሆን አለበት። ቀጥሎ ለፕሬዝዳንት ኢሳያስ አፈወርቂ የቀረበው ጥያቄ
How do you assess the current global situation and all the stakeholders in the region work together in coordination?
አሁን ያለውን የዓለም ወቅታዊ ሁኔታ እንዴት ይገመግማሉ? ሁሉም የሚመለከታቸው አካላት በተጨባጭ ያለውን እውነታ እንዲረዱ፣ በተለይ ከርቀት ሆነው በራሳቸው ግንዛቤና ፍላጎት በመጠቀም አሁን ያለው ችግር እንዲፈጠር ያደረጉበትን ሁኔታ ለመቀልበስ፣ በአካባቢው የተረጋጋ ሰላም ለማምጣት፣ የጋራ መግባባት ለመፍጠር፣ አብሮ ለመኖር፣ አካባቢውን የተሻለ አካባቢ ለማድረግ ምን መሰራት አለበት ይላሉ ለሚለው ጥያቄ አቶ ኢሳያስ አፈወርቂ ሲመልሱ፣
I would always say, and we need to understand and appreciate the interaction of local circumstances, regional and global circumstances, because they influence each other. We live in a globalizing.
እኔ ሁል ጊዜ የምለው የሀገር ውስጥ የአካባቢና ዓለም አቀፋዊ መስተጋብሮችን መረዳትና መቀበል አለብን። ምክንያቱም አንዱ በሌላው ላይ ተጽዕኖ ያሳድራልና። የምንኖረው በ globalization ውስጥ ነው። ምንም እንኳን የ globalization ሀሳብ ከሚሰብኩ ጋር ልዩነት ቢኖረንም፣ እኔ የምለው ዓለም አቀፋዊ ግንኙነቶችና አካባቢያዊ ጉዳዮች የተዛመዱ ናቸው። ይህ ደግሞ ያለ እውነታ ነው። ማንኛውም አካል ደካማም ይሁን ጠንካራ ሌላውን እየጎዳ ለመኖር ማሰብ መቀጠል የለበትም፣ አይችልምም፣ ቀጣይነት የለውም። አዎን፣ አይችልም። ጉዳዩ የልዩነት ጉዳይ አይደለም። ማለትም የአንድ የጥንድ ወይም የበርካታ አመለካከቶች ጉዳይ አይደለም። ይህ ቀጣይነት ያለው አይደለም። በ20ኛው ክፍለ ዘመን አንደኛውን የዓለም ጦርነት፣ ሁለተኛውን የዓለም ጦርነት አይተናል። ከዚያም ቀዝቃዛውን የዓለም ጦርነት አይተናል። Bipolar ወይም ሁለት የተለያዩ አመለካከቶች ነበሩ። ይሁን እንጂ ይህ አመለካከት ለዓለም ሕዝብ የተሻለ ነው ተብሎ አልታመነበትም። በተለዋዋጭ ዓለም ውስጥ ነው ያለነው። ምክንያቱም እየኖርን ያለነው በ21ኛው ክፍለ ዘመን ነውና። አመለካከት በሕግ ላይ የተመሰረተ መሆን አለበት። ሌላውን መብት በመቀበል ላይ የተመሰረተ መሆን አለበት። የሌሎችን ሉዓላዊነት በመቀበል ላይ መመስረት አለበት። ግን የሌላውን ሀብት እየወሰዱ፣ ሀብትህን እየተጠቀሙ ጫና ማድረግ ወይም ሌላውን መጨቆን ቀጣይነት አይኖረውም። ይህ በአካባቢ፣ በሀገር ውስጥም ይሁን በዓለም አቀፍ ደረጃም አይሰራም፣ ቀጣይነት የለውም። ቀዝቃዛው ጦርነት ነበር፣ አልቀጠለበትም። ሶቪየት ህብረት ነበረች፣ ምዕራባውያን ሀገሮች፣ አሜሪካና ሌሎች ሀገሮች ነበሩ። ይህ ሁሉ ለማንኛውም አካል የተሻለ ዓለም አልፈጠረም በፍጹም።
Resource ወይም ሀብት ያላቸው ብሎም የመቆጣጠር አቅም የነበራቸው በሁሉም አቅጣጫ ተጽዕኖ አሳድረዋል። ሁሉንም ነገር ተቆጣጥረዋል። ዎል ስትሪት ሁሉንም ተቆጣጥረዋል። የዓለም ባንክ ሁሉንም ተቆጣጥሯል። በዓለም ላይ ሀብትን በመከፋፈል ረገድ አድሎ አለ። ያለው ሀብት ለሕዝቦች ሚዛናዊ በሆነ መልኩ እየተከፋፈለ አይደለም። ሌሎች ሕዝቦች ጎጂ በሆነ መልኩ በሌሎች ተዘርፈዋል። በአፍሪካ ያለውን ሁኔታ እንመለከታለን። አፍሪካ ከዓለም ሀብት 60% ይኖራታል። በተቃራኒው ከዓለም በጣም የተገፋውና በጣም ደሃ አህጉር ቢኖር አፍሪካ ነው። ለምን? በዓለም አቀፍ ደረጃ ያልተመጣጠነ ጥቅም ስላለ ነው። የአፍሪካ አህጉር የተፈጥሮ ሀብትና ገቢ ቢኖረውም እስካሁን ወደ ጎን እንደተገፋ ቆይቷል። አንድ ሀያል ኃይል መጥቶ ሁሉንም መቆጣጠር መቀጠል አይችልም፣ ቀጣይነት የለውም። ይህ በዓለም ላይ ያለውን ሁሉንም ሀብት ለመውሰድ ለመቆጣጠር እድል ያላቸው ወገኖች የሰሩት ትልቅ ስህተት ነው። ብቸኛ ወታደራዊ ኃይል ቴክኖሎጂዎችን በብቸኝነት መቆጣጠር የሚለው ሀሳብ እንዴት ቀጣይነት ይኖረዋል ብለው ያስባሉ? ቀጣይም አልነበረም፣ ወደፊትም አይቀጥልም። ሁለት አይነት አመለካከት bipolar በነበረበት በቀዝቃዛው ጦርነት ዘመንም ሆነ ባለፉት አንድ አይነት ideology ወይም ፖለቲካዊ አመለካከት አለ በተባለበት ወቅትም አንድ አይነት አመለካከት የነበረበት ዓለም አልነበረችም። አዎን፣ በዓለም አንድ አይነት አመለካከት ለመፍጠር ሙከራ ተደርጓል። የዓለምን ፖለቲካ ለመቆጣጠር የሚሹ አካላት ሚዛናዊ የሀብት ክፍፍል፣ ምቹ እድሎችን መጋራት የሚለውን አልተገነዘቡም። ይህንን ማድረግ ያልቻሉ ምዕራባውያን ያሸንፋሉ፣ ካፒታሊዝም ያሸንፋል፣ ሌሎች አመለካከቶች መኖር የለባቸውም በማለት ፕሮፓጋንዳ የሚያናፍሱም አሉ። ይህ እንግዲህ በአንድ ሀገር ሁሉንም ነገር የሚቆጣጠርበት አስተሳሰብ ማለት ነው። ኢኮኖሚያዊ፣ ሚዲያ፣ ባህል፣ ቴክኖሎጂ፣ ወታደራዊ ኃይል ወዘተ መቆጣጠር መቆጣጠር የሚለው አመለካከት የተዛባ ሀሳብ ወይም አመለካከት ነው። ላለፉት 25 ዓመታት ለተፈጠሩ ጥፋቶች ምክንያት የሆነው ይህ አመለካከት ነው። ይህ የሽብርተኝነት ክስተት፣ እዚያም እዚህም መረጋጋት አለመኖር፣ በ2008 2009 የተከሰተው የፋይናንስ ቀውጥ፣ ዛሬ እየታየ ያለው ቀውስ የዚያ የተሳሳተ አመለካከት ወይም ፖሊሲ ውጤት ነው። ራሽያን መቆጣጠር፣ ቻይናን መቆጣጠር፣ ያንንም ይህንንም መቆጣጠር ቀጣይነት ሊኖረው አይችልም። የጋራ ጥቅም፣ የጋራ ድርሻ፣ የጋራ እድል የጨዋታው ብቸኛ ሕግ መሆን አለበት። ጉዳዩ የአንድ ወይም የሁለት ወይም የብዙ የፖለቲካ አመለካከት ወይም ideology ጉዳይ አይደለም። ዓለምን እቆጣጠራለሁ የሚለው ኃይል በፍላጎት መምጣት አለበት። ምክንያቱም ቀጣይነት የለውም ወይም መቀጠል አይችልምና። ማንም ለዓመታት ተገፍቶ መኖር አይፈልግም። ሌላው የአንዱን ሀብት እንዲዘርፍ አይፈቀድለትም። ጥቅሞችን መከፋፈል እንችላለን። ፍላጎትን መከፋፈል እንችላለን። የጋራ ግብ ሊኖረን ይችላል። ግባችንን ለማሳካት በጋራ ልንሰራ እንችላለን። በአፍሪካ ቀንድ አንዱ በአንዱ ላይ ጫና ሳያሳድር በሰላም አብረን መኖር እንችላለን። ልንተባበርም እንችላለን። በእርግጥ የሀገር ውስጥ የአካባቢና ዓለም አቀፋዊ ሁኔታዎች የሚያሳድሩት ተጽዕኖ ግምት ውስጥ መግባት አለበት። ስለ ኦሮሞ፣ አማራ፣ ሶማሌ፣ አፋር ወዘተ ስንናገር አዎን በአካባቢ ጉዳይ ኃላፊነት አለብህ። ይሁን እንጂ ነገሮችን ማየት ያለብህ በትልቁ መሆን አለበት። የአካባቢ አወቃቀር በጣም አስፈላጊ ነው። ዓለም አቀፋዊ አወቃቀርም እንደዚሁ። አሁን በቃ ማለት አለብን። ባለፉት 25 ዓመታት አንድ አይነት አመለካከት ለመፍጠር ከየአቅጣጫው ብዙ ጥረት ተደርጓል።
ይህ አንድ አመለካከት ሊያድግ የሚችል አይደለም። በአካባቢያችን የተነደፈው ፖሊሲ ወያኔን በአካባቢው ዋና ተዋናይ የሚያደርግ ፖሊሲ የዋለለ ነው። የወያኔ ብቻ ሳይሆን የማንኛውም አካል ያንተን አጀንዳ የሚያራምድ አንድ ፖሊስ በጎረቤት ወይም በአካባቢ ማስቀመጥ መቀጠል አይችልም። እናም ሊተውን ይገባል። የራሳችንን ጉዳይ ራሳችን መቆጣጠር አለብንና ማንም አካል ትልቅ ይሁን ትንሽ የራሱን አጀንዳ እንድትቀበል ጫና ሊያደርግብህ ወይም ሊያስገድድህ አይችልም። ባለፉት 25 ዓመታት አንድ አይነት አመለካከት ብቻ ነበረ ብሎ ማመን አይቻልም። አንድ አይነት አመለካከት ለመፍጠር የተደረገ ሙከራ መኖሩ የታወቀ ነው። የተገኙ ውጤቶች ግን እየታዩ ያሉ መደናገር፣ ትርምስ፣ ጦርነትና አለመረጋጋት ናቸው። ይህ በዓለም ላይ ሁሉንም ነገር እንቆጣጠራለን የሚሉ ኃይሎች የፈጠሩት ችግር ውጤት ነው። አሁን ከጥፋታቸው የተማሩ ይመስለኛል። በዓለም ላይ አንድ አይነት አመለካከት ሊኖር አይችልም። ግልጽ ነው። መኖር ያለበት በሕግ ላይ የተመሰረተ፣ የሕዝቦችን ሉዓላዊ መብት የሚያከብር፣ በሕዝቦች የጋራ ተጠቃሚነት ላይ ያተኮረ አመለካከት መሆን አለበት። ለምሳሌ ኦክስፋም በቅርቡ አራት የኢንዶኔዥያ ዜጎች ከ90 ሚሊዮን የኢትዮጵያ ሕዝብ ጋር የሚስተካከል ሀብት አላቸው ብሏል። ተመልከት፣ አራት ሰዎች ከ90 ሚሊዮን ሕዝብ ጋር እኩል ገቢ። ወያኔ ስለ double digit ወይም ሁለት አሃዝ የኢኮኖሚ እድገት ይናገራል። ተመልከት፣ አራት ሰዎች ከ90 ሚሊዮን ጋር እኩል ገቢ ሲኖራቸው። እንግዲህ የዚህ አይነቱ አመለካከት በአካባቢው ሆነ በዓለም አቀፍ ደረጃ መቀጠል የለበትም። ሌላ አቅጣጫ መከተል አለባቸው። ህዝቦች ባለፉት 25 ዓመታት ከተማሩት ትምህርት በመነሳት አሁን ነቅተዋል። ዓለምን መቆጣጠር ካሁን በኋላ አይሰራም። በአካባቢያችን በኢትዮጵያ፣ በሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ኤርትራ እያየን ያለነው አደጋ ይህ ፖሊሲ ያመጣው ውጤት ነው። ወያኔ አካባቢውን ለመቆጣጠር ሞክረው ያልተሳካላቸው ኃይሎች ጥገኛ የሆነው ለምንድን ነው? አካባቢውን ለመቆጣጠር ፈልገው ያልተሳካላቸው ኃይሎች ወያኔ የአካባቢው ፖሊስ እንዲሆን ለምን ያበረታቱ ነበር? ይህ ለኢትዮጵያ ጥሩ ነገር አምጥቷል? ለአካባቢው ያመጣው ጥሩ ነገር አለ? በፍጹም የለም። ስለዚህ አቅጣጫቸውን መቀየር አለባቸው። እኛ ለመብታችን መታገል አለብን። ለሀገራችን መረጋጋት መታገል አለብን። በተመሳሳይ መልኩ ከአካባቢው ኃይሎች ጋር መተባበር አለብን። ይህም የተቆጣጣሪዎች አሉታዊ ተጽዕኖን ለመቀነስ ወይም ደግሞ ያላቸውን ባህሪ እንዲለውጡ ለማድረግ ነው። ይህ የተጠያቂነት ጉዳይም ነው። ጉዳዩ እነርሱ የሚሰሩትን ዝም ብሎ የማየት ጉዳይ አይደለም። በእርግጥ በሚቀጥሉት 2 ወይም 3 ዓመታት ያልተጠበቀ ለውጥ ይመጣል ብለን አንጠብቅም። ግን ከዚህም ከዚያም የሚታዩ ምልክቶች የሚያሳዩት በአንድ ኃይል ብቻ ዓለምን መቆጣጠር የሚለው ሀሳብ በፍጹም አይቀጥልም። ይህ ለእኛ ጥሩ አጋጣሚ ነው። የዛሬ 25 ዓመት ማለትም በ1990ዎቹ እንዳየነው ቀዝቃዛው ጦርነት አበቃ። ያ ለአፍሪካ ሕዝቦች አዲስ እድል ፈጥሯል። ይህንን አዲስ እውነታ እንጠቀምበት ብለን ነበር። ይሁን እንጂ ይህ ሁሉ መዛባት ተፈጥሯል። አሁንም የተፈጠረውን ምቹ ሁኔታ መጠቀም አለብን። ምቹ ሁኔታ ስንል ከሌላ አካል መና መጠበቅ ሳይሆን በራሳችን ላይ ተንተርሰን ጥረት አድርገን በራሳችን ተግተን ጠንክረን መስራት አለብን። ያኔ ነው ከሌላ አካል በአካባቢም ሆነ በዓለም አቀፍ ደረጃ አንድ ነገር የምንጠብቀው። በውስጥ ጉዳያችን ላይ በማተኮር የራሳችንን ጉዳዮች ከለወጥን፣ በኢትዮጵያ፣ በኤርትራ፣ በሶማሊያ፣ በደቡብ ሱዳን፣ በሱዳንና በሌሎች አካባቢ ህዝቦች መካከል የመተባበር መንፈስ ከፈጠርን በእርግጥም በአካባቢና በዓለም አቀፋዊ ኃይሎች ላይ ተጽዕኖ ማሳደር ይቻላል።
Regional and global powers.
President Isaias Afwerki again.
እንግዲህ ፕሬዝዳንት ኢሳያስ አፈወርቂ ጊዜዎትን ሰውተው ለኦሮሚያ ሚዲያ ኔትወርክ ለሰጡት ማብራሪያ በአድማጮቻችን ስም እናመሰግናለን። ለሕዝቦች መልካሙን ሁሉ እመኛለሁ።